ሲያበላ የሚያምርበት ማመስገን የራሱ የሆነ ደጉ ባላገር ተራበ ጎበዝ። እስኪ ያላችሁን ይዛችሁ ድረሱ። ከታህሳስ 25 እስከ 30 በየካ ሚካኤል ግቢ ውስጥ ድንኳን ተጥሎ ያላችሁን እፍኝ ጥሬም ሆነ ዘይት የሚበላ የሚጠጣ የሚለበስ ይዛችሁ በድርቅ ለተጎዳው ወገኔ እንደው ከንፈሩን ማራሻ የምትሆን ቋጥራችሁ ይዛችሁ ባደራ ተቀብለን ለማድረስ እንጠብቃችኋለን። በአካል መምጣት የማትችሉ በሩቅ ዓለም ያላችሁ፣ በመላው ዓለም ያላችሁ ለዚህ ሲባል ብቻ
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ቤተሰብ የምትሆኑ ከልብ እናመሰግናለን ማለት ነው። ዛሬ የመጣሁበት እንግዲህ እጅጉን በጣም ያሳዝነኝ ቪዲዮ ነበረ ማለት ነው። ያው እሱም እንግዲህ በሰሞን ላይ እንደምታውቁት በወሎ ላይ በርካታ እናቶች ህጻናቶች የተጎዱበትን ቪዲዮ እየተንሸራሸረ እያየን ነው ማለት ነው። እንግዲህ ብዙዎችም እጃቸውን ዘርግተዋል ማለት ነው። በዚሁ አጋጣሚ ደስ ይላል። ሆኖም ሳለ ግን ያው የምናየው ነገር እውነት ለመናገር በጣም ያሳዝናል። ከኛ አቅምና ከኛ በላይ ነው፣ እኛ ከምናወራው በላይ ነው የሆነ ማለት ነው። እና እንግዲህ ትናንትና ነው ዞር ዞር ስል ይሄን እንትን ላይ ያየሁት ማለት ነው፣ ቲክቶክ ላይ ነው ያየሁት። እና እንከ ማለት ነው እንከ የቤቶች ድራማ ተከታታይ ብዙን ጊዜ ለእንደዚህ አይነት ነገር እሱ በመልካም ስራዎች ይሳተፋል። እና ይሄ ነገር በጣም ደስ ይለናል ሁላችንም። እና እንግዲህ በጣም እያለቀሰ ሳየው በጣም ነበር አንጀቴን የበላው፣ በጣም ነበር ያስለቀሰኝ ማለት ነው። እና እሱን ሳይ ደግሞ ማንን ትዝ አለኝ መሰላችሁ? ይሄ እንትና ማን ነበር? ይሄ አሁን ዱባይ ላይ መጥቶ እኔ ረጅ ነኝ፣ እኔ ምንድን ነኝ፣ እኔ ቅብጥር ነኝ ምናምን ሴቶችን ሪሞቭ እያደረገ የሚያስወጣው ይሄ ባሻ የሚባለው ሰውዬ ማለት ነው። እሱ በነገራችን ላይ በጣም ቀሏል ማለት ነው እውነት ለመናገር። በዚሁ አጋጣሚ ውድ የአማራ ልጆች ብር ለሱ እንዳትሰጡ ማለት ነው። አዎ ምክንያቱም በቅርብ ጥሩ ነገር አመጣላችኋለሁ። እሱ እንኳን እንግዲህ እኔ የምልላችሁ ፈልጌ ነው እንከ እንግዲህ ለወገኖችን ድረስ ብሎ ነው እንግዲህ ድምጽ ሲሆን የነበር። ይሄ ግን በቅርቡ ጥሩ ስራ እናመጣላችኋለን። እኔም ሆቴል ነው ያረፍኩት፣ ብር እርዱኝ ነው ያለ። እንግዲህ እሱ ምን ሆኖ ነው ብር የምንረዳው? ወገኖቻችን እየተራቡ ወገኖቻችን እያለቁ እሱ ብር እርዱኝ ነው ብሎ የመጣው ማለት ነው። እና ያሳዝናል እውነት ለመናገር። በነገራችን ላይ ሰውየው በጣም ቅልል ብሏል። ይሄ ቅሌታ ሞራዳ ማለት ነው። እና ብር የሚባል እንዳትሰጡ እውነቴን ነው የምላችሁ። በነገራችን ላይ አትሰጡም፣ ያው ግን ቢሆንም አንዳንድ ደግሞ አላችሁ የራሱ ወገኖች የሚሰጡት ይስጡት፣ እኛ አይመለከተንም። ምክንያቱም እሱን አስቀምጠው tap tap አድርጉለት፣ share አድርጉለት፣ ምድር ውሾ ይሄ ሰውዬ ጥሩ ስራ ያመጣል። ምንድነው ጥሩ ስራ የሚያመጣ? ይሄ ጭፈራ ጭፈራ ነው የሚያመጣልን ወይስ ምንድን ነው የሚያመጣልን? ስለዚህ እኔ እውነት ለመናገር ከነሱ ቤቶች ጋር እያለ በጣም ተከብሮ የሚሰራ ነበር ሰውየው ማለት ነው። አሁን ግን ቅልልልልልል ብሎ ነው በቃ እየረከሰ የመጨረሻ ማለት ነው መሀይም የሆነውና የምር በጣም ነው የሚያስጠላው። ቲክቶክ ላይ በነገራችን ላይ ተጎልቶ ነው የሚያመሸው። አይመለከተንም፣ እሱን ይቀመጥ። ነገር ግን እህቶች ብር የምታወጡ ልጆች ከዚህ ከድርጊታችሁ ተቆጠቡ ማለት ነው። ብር እንኳን አዋጡ ቢላችሁ እኛ ሲጀመር ስለ እሱ አይመለከተንም። ስለ ባሻ ስለ እኛ ብር ካለን ስንት የሚረዳ ሰው እያለ ወገን በራብ እያለቀ እኔ ግርም የሚሉኝ ነገር ማለት ነው ሁሉም እየመጣ ከአረብ ሀገር ሴት ላይ አፉን የሚከፍተው ነገር ነው ግርም የሚለኝ። አሁን ይሄ ሰውዬ ምን አባቱ ፈልጎ ነው ዱባይ ላይ መጥቶ እንዲህ? የአረብ ሀገር ሴት ዝም ብላ ነው እንዲህ ብር የምትሰጥ? የአረብ ሀገር ሴት እኮ አይታ እኮ ነው እንጂ እሱ ብር ሳውዲ ስላላት ብቻ ብር አታወጣም አይደለ እንዴ? ስለዚህ እሱ ኤሮፓ ያሉትን እኮ አላለም። በነገራችን ላይ በቃ እኛ ነን ጅሎች፣ እኛ አረብ ሀገር ሴቶች እኛ የዋሃዎች ነን። በየዋህነታችን ሁሉም ይበላናል፣ ሁሉም ደግሞ መልሶ ደግሞ እኛን እጥብ ያድርገናል። ስለዚህ የአረብ ሀገር ሴት ጅል አይደለችም። የምር ኤሮፓ ያሉትን አልጠየቀም። መቶ የጠየቀ የአረብ ሀገር ሴቶችን ነው። እዛ ባሻገር ደግሞ ልረዳ ነው ሰው ልረዳ ምንድነው የሚረዳው ሲጀመር? እስኪ የሚረዳውን አያሳየንም። ድርጅት ከፍቶ እዛ ኢትዮጵያ ሆኖ አያሳየንም። ዱባይ ላይ መጥቶ ከተንፈሻሸሸው ሆቴሉ ላይ እየተኛ ሰው ልረዳ ነው የሚል ምን አባቱ ነውና ይሄ ቆሻሻ ግለሰብ ማለት ነው። የምር እኔ በጣም ነው የሚያስጠላኝ። በተለይ እኛ ባለ ጊዜ ነን ካለ በኋላ በቃ ሰው መስሎ አይታየኝ፣ ቅሌታም ነው ሲጀመር ማለት ነው።
ከቤቶች ድራማ እያለ እኮ በጣም የሚከበር ነበር። አሁን በቃ ግምት ምት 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 ነው ያለ የትልቅ ትንሽ ማለት ነው። ሰው በነገራችን ላይ በእድሜው አይደለም በአስተሳሰቡ ነው ትልቅ የሚሆነው ማለት ነው። እና እንደዚህ ልላችሁ ፈልጌ ነው። በነገራችን ላይ ስለሱ ቪዲዮ ለቅቄ ያለው ነገር ግን ያው አልተመቸኝም ነበረ ማለት ነው። ስላልተመቸኝ ለዛ ነው ውድ ቤተሰቦቼ እንጂ ቪዲዮ ሲንሸራሸር አይቼው ነበር። ብዙዎችም እየተናገሩት ነበር። ደግ አደረጉት እንኳንም የተናገሩት ጌታ ነው በጣም ደስ ያለኝ እና ይሄ ነው እላችኋለሁ ውድ ቤተሰቦች። በተረፈ እንግዲህ ያው ከካሜራ ጀርባ ሆኜ ነው ብዙ ጊዜ የማወራችሁ፣ አይመቸኝም የሸቃሊት ነገር። ሸቃሊት እኮ ኩሽና ሆና ነው የምታወራው ሁልጊዜ ሸቃሊትዬ። ይኸው አሁን እረፍት ሳህን እየተንካከባችሁ ነው አይደል? ስራ እየሰራ ነው። ስራ ክቡር ነው። ስራ መቼም ስራዬን እንትን እንደማትሉት እርግጠኛ ነኝ ማለት ነው። ስራ ክቡር ነው። ሰው ካልሰራ አይኖርም አይደለ? ስራ ክቡር ስለሆነ ስራዬን እየሰራው እያወራኋችሁ ነው ማለት ነው። እና ይሄ ነው። እና በተረፈ እንግዲህ እሸቱን ስለምከታተለው እና እሸቱን ስለምወድ እሸቱ ላለው ማለት ነው። እና ያው እንግዲህ እውነት ለመናገር እንከን ያስለቀሰው ነገር በጣም ያሳዝናል። ያው ሁላችንም የምንችለውን እንግዲህ በየአቅማችን እንረባረብ። ይሄ ቀን ደግሞ አልፎ ደግሞ እንደ ታሪክ እናወራዋለን። ይህ ቁጣ ነው፣ እግዚአብሔር ተቆጥቶ ሆነ ነው። ይሄ የእግዚአብሔር ቁጣ ነውና እግዚአብሔር ሁሉንም ነገር ያስተካክልልን። በጣም ከባድ ነው ሀገር ሰላም ካልሆነ፣ ሁሉም ነገር ሰላም ካልሆነ እኛም ስደተኞችም ሀገር ለመግባት ምንም ሄደን ያን ያህል አንኖርም፣ ለመግባትም ተስፋ ያስቆርጣልና ኢትዮጵያን ሰላም ያርግልን። የምር የመጣብንን ሰይጣን በቃ ይበለን። ይህን ሰይጣን ሰውዬም እግዚአብሔር ከምድረ ገጽ ያጥፋልን። እሱ ካልወረደ ኢትዮጵያ ሰላም አትፈጠርም እና እሱን በቶሎ ንስት ያድርግልን። የምር ውሃውን ወደ ወይን የቀየረ አምላክ እሱ የሚሳነው ነገር የለም እና ይሄ ነው ውድ ቤተሰቦች፣ ወሬ ያላብዛባችሁ። በዚሁ አጋጣሚ subscribe ስለምታደርጉኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከልብ ነው የማመሰግነው የምር ስለምታበረታቱኝ፣ መልካም comment እየመጣችሁም ትጽፋላችሁ። ደግሞ አንዳንዶች እጥብ ታደርጉኛላችሁ። አዎ አንዳንዶች ታጥቡኛላችሁ። አልፋችሁ አልፋችሁ ነው፣ ግን normal ነው፣ ችግር ነው፣ ችግር የለውም። Normal ነው፣ normal ነው ብለነዋል። ያጋጥማል። ሚዲያም አይደለ ሚዲያ እስከሆነ ድረስ እኮ ሰው ይነቀፋል፣ ይሞገሳል። እንደዛ ነው አይደለ? እና ይሄ ነው ማለት ነው። ሰላማችሁ ይብዛልኝ። ይሄን ያህል ካወራሁ ይበቃኛል ማለት ነው። ማሮች ፍቅሮች፣